የሚመለሰው ወደ መፍረስ ነው ማለት ነው። والانهيار ወደ መውደቅ ነው የሚመለሰው። መሰረት የሌለው ቤት እንደምታውቁት ቤቱ እድሜ እንደማይኖረው ሁሉ የዓቂዳ መሰረት የሌለው ስራ ሁሉ በአጠቃላይ መጨረሻው መፍረስ ነው፣ መውደቅ ነው። ነገ የቂያም ቀን كسراب بقيعة يحسبه الظمآن ماء ብሎ አላህ እንደመሰለው كرماد اشتدت به الريح في يوم عاصف እንዳለው ምንም የሚጨበጥ የሚገኝ ነገር አይኖረውም። ለፍቶ ብቻ ነው የሚቀረው ሰውየው። ያለ ዓቂዳ ዒባዳ ቢያደርግ፣ ያለ ዓቂዳ የተለያዩ መልካም ስራዎችን ቢሰራ ውጤታማ አይሆንም። መጨረሻው መፍረስ ነው፣ መውደቅ ነው፣ انهيار መውደቅ ነው። ومن هذا በዚህ የተነሳ نرى اهتمام النبي صلى الله عليه وسلم የነቢዩን ትኩረት መስጠት ወይም በጣም ማሰባቸውን እናያለን። بإرساء هذه العقيدة ይችን ዓቂዳ በመትከል ማለት ነው። إرساء ይችን ዓቂዳ ጤናማ የሆነችን ዓቂዳ በመትከል ላይና وترسيخها ጠለቅ በማድረግ ላይ في قلوب أصحابه በሶሓቦቹ ልብ ውስጥ طيلة عمره በእድሜያቸው ልክ ማለት ነው። ነቢ ስ ሰለም ከተላኩ ከ40 ዓመት ጀምሮ እስከ 60 ዓመት 63 ዓመት እስከሚሆናቸው ድረስ በዚህ ጉዳይ ላይ ትኩረት መስጠታቸውን እናያለን። በዚህ የተነሳ ማለት ነው። መሰረቱ አንገብጋቢ ጉዳይ ስለሆነ ያለ መሰረት የተሰራ ስራ ጠቃሚ ስለማይሆን ሰሃቦች በሚሰሩት ስራ ውጤታማ እንዲሆኑ ስለሚያስቡ ነቢዩ ስ ላ ሰለም በጣም ትኩረት ይሰጡ ነበር። ይህን ዓቂዳ በመትከል ላይ፣ ይህን ዓቂዳ ጠለቅ እንዲል በማድረግ ላይ في قلوب أصحابه طيلة عمره በእድሜያቸው ልክ ማለት ነው። በ23 ዓመት እድሜያቸው ልክ እሱ ላይ ነው በጣም ትኩረት ይሰጡ የነበሩት። وذلك የሚሆነበት እንደዛ ያሰቡበት من أجل بناء الرجال ወንዶችን ለመገንባት ነው። على قاعدة صلبة ጠንካራ በሆነ መሰረት ላይ وأساس متين ያው ነው ጠንካራ በሆነ መሰረት ላይ ቃዒዳም አሳስም አይለያዩ። متين ያው قوي ማለት ነው። صلبة ም እንደዛው ጠንካራ ማለት ነው። እና ጠንካራ በሆነ መሰረት ላይ ወንዶችን መገንባት ስለፈለጉ ነው። በዚያም ውጤታማ ሆኑላቸው። በዚህ ዓቂዳ ላይ ገነቧቸውና የነቢ ስ ላ ሰለም ሶሃቦች የሄዱበት ላይ አይንበረከኩም፣ እጅ አይሰጡም፣ ወደ ኋላ አይሉም። ተመኖር ሞትን ይመርጡ የነበሩ ሶሃቦች እኔ አሁን ብሞት የት ነኝ የሚሉ ማለት ነው። የጀነት ነህ ሲሏቸው እጃቸው ላይ ያለውን ተምር ጣል አድርገው እችን ስትበላማ ተቆየሁ إنها لحياة طويلة ብለው ገብተው ገለው የሚጋደሉ ሶሃቦችን፣ ወንዶችን፣ ግንቦችን፣ ጎራዎችን መሰረቱ ነቢዩ صلى الله عليه وسلم። እና ይሄ መሰረት ነው። ብዙ ችግራችን የዓቂዳ ጉድለትና የዓቂዳ ማነስ ነው። ትክክለኛውን የሆነ እምነት ልባችን ላይ አልዘራን ሁነን ነው። وظل القرآن في مكة ቆየ ማለት ነው። ምዘለ ቁርአን በመካ ውስጥ ቆየ፣ የተነዘሉ እየወረደ ቆየ። ተጀመረ ጀምሮ 13 ዓመን 13 ዓመት። እንደምታውቁት ነቢ ስ ሰለም በ40 ዓመታቸው ተልከው 13 ዓመት መካን ያሳለፉትና ያ የመካ ቆይታቸውን 13 ዓመት ቁርአን እየወረደ ነው የቆየው። የተሐደሱ እያወራ ያ የሚወርደው ቁርአን عن قضية واحدة ስለ አንድ ጉዳይ ብቻ፣ ስለ አንድ ጉዳይ ትኩረት ሰጥቶ لا تتغير ምንም ሳይቀየር ማለት ነው። በአንድ ጉዳይ ላይ ብቻ እያጠነጠነ وهي قضية العقيدة እሱ ምንድን ነው? የዓቂዳ ጉዳይ ነው። መካ የወረዱትን ምዕራፎች ብታዋቸው ስለ እሱ እንጂ ሌላ ያወራ ስለ ዓቂዳ ነው። ያው ዓቂዳ ማለት እንደሚታወቀው ስድስቱ መሰረቶች ናቸው። በእነዚያ ዙሪያ ነው ሲያጠነጥን የምንመለከተው። وتوحيد الله تعالى አላህን አንድ በማድረግ ላይ፣ والعبودية له አምልኮትን ለሱ ብቻ በማድረግ ላይ፣ ومن أجلها ለዚች ለዓቂዳ ሲባል ولأهميتها ለአሳሳቢነቷም ሲባል كان النبي صلى الله عليه وسلم في مكة ነቢዩ መካ ነበሩ። لا يدعو إلا إليها ወደ ዓቂዳ ወደ توحيد العبادة እንጂ አይጣሩም ነበረ። ويربي أصحابه عليها ويربي ሰሓቦቹንም ተርቢያ ያደረጉላቸው ነበር። እንክብካቤ ክትትል ያደረጉ ነበር፣ ያሳድጓቸው ነበር፣ እምነታቸውን ያሳድጉ ነበር። በሷ ላይ عليها على العقيدة الصحيحة لأن الغاية ምክንያቱ ምንድን ነው ታልክ لأن الغاية العظمى ትልቁ ግብ እኮ من خلق الجن والإنس ጅንና ሰው ተመፈጠሩ ትልቁ ዓላማ፣ ትልቁ ግብ፣ ومن إرسال الرسل ሩሱሎችንም ተመላክ ትልቁ ግብ፣ وإنزال الكتب ኪታቦችንም ተማውረዱ ትልቁ ዓላማ ይሄ توحيد الله تعالى في العبادة አላህም በአምልኮት ዙሪያ ብቸኛ ተደርጎ እንዲመለክ ነው። ዋናው ዓላማ ይሄ ነው። كما قال الله تبارك وتعالى አላህ ክብሩ የላቀውና ከፍ ያለው እንደተናገረው وما خلقت الجن والإنس إلا ليعبدون ሰዎችንም ጅኖችንም ሰዎችንም ለሌላ ዓላማ አልፈጠርኩም እኔን እንዲያመልኩኝ እንጂ ይላል። كتاب أحكمت آياته ثم فصلت من لدن حكيم خبير ألا تعبدوا إلا الله። ኪታቡ የወረደው ለዚህ ነው። ሩሱሎችም የተላኩት ولقد بعثنا في كل أمة رسولا أن اعبدوا الله واجتنبوا الطاغوت يا قوم اعبدوا الله ما لكم من إله غيره በማለት ነበረ። ሁሉም የተላኩትና ትልቁ الغاية العظمى እሱ ስለሆነ ነው። ሩሱሎች ሰውና ጅን ተተፈጠረበት፣ ሩሱሎች ተተላኩበት፣ ኪታቦች የተወረዱበት። وتوحيد العبادة የአምልኮት ተውሂድ፣ አላህን ብቻ የማምለክ ተውሂድ ወይም አላህን በአምልኮት የመነጠሉ هو أول دعوة الرسل ሩሱሎች ጥሪ የሚያደርጉት የመጀመሪያው ነው። جميعا ሁሉም من لدن نوح عليه السلام إلى خاتم النبيين محمد صلى الله عليه وسلم ተነቢ ኑህ ሽርክን በማስጠንቀቅ ወደ ተውሂድ በመጣራት ተተላኩት የመጀመሪያ ነቢይ። የመጀመሪያ ነቢይ ማለት በዚህ አንጻር ማለት ነው። እስተ ነብዩ ድረስ صلى الله عليه وسلم ሁሉም የመጀመሪያ ጥሪያቸው አላህን በአምልኮት ነጥሉት፣ እሱም ብቻ አምልኩት የሚል ነበረ። والغاية من بعثتهم ዓላማውም ግቡም እነሱ ተመላክ እሱ ነበረ፣ አላህን ብቻ እንዲመለክ ማድረግ። وهو أول ما يجب على دعاة الإسلام الدعوة إليها እሱም የመጀመሪያ በእስልምና ዳዒዎች ላይ፣ ሰባኪያን ላይ፣ ተጣሪዎች ላይ ወደ እሷ መጣራት ነው የመጀመሪያ የሚወጅባቸው። እሷ እንዳያስተካክሉ ሌላ ላይ ቢገቡ ሌላው መሰረት ያጣልና كما أسلفنا ባለፈው እንዳየ ነው። قال الله تبارك وتعالى አላህ ሁሉም ሩሱሎች የተላኩ በዚህ ለመሆኑ እንደተናገረው ولقد بعثنا ይላል ምሎ በልቅና ይሁንብኝ በእርግጥ ልከናል፣ في كل أمة በየህዝቡ ሁሉ ውስጥ رسولا መላእክተኛ ልከናል፣ أن اعبدوا الله واجتنبوا الطاغوت አላህን ብቻ አምልኩ፣ ከአላህ ውጭ የሚመለኩ ጣዖታቶችን ራቁ በማ እንዲሉ ልከናል ይላል الله جل وعلا። وترجع أهمية دراسة عقيدة السلف الصالح ትመለሳለች የዓቂደቱ ሰለፍ ሳሊህ መማር አሳሳቢነት إلى أهمية تبيين العقيدة الصافية ጥርት ያለውን ዓቂዳ ማብራራት አሳሳቢ ወደ መሆኑ ይመለሳል ማለት ነው። እንግዲህ የሰለፉ ሳሊህ ዓቂዳ መማር አሳሳቢነቱ ምን ያስፈልገዋል? ዳዒዎች ጥርት ያለውን ዓቂዳ ማብራራት ላይ ትኩረት መስጠት ያስፈልጋቸዋል ማለት ነው። ሰው ይህን የሰለፈ ሳሊህን ዓቂዳ እንዲይዝ ማለት ነው። ወዶሩረት ልዓመል ልጃዲ ምረኛ የሆነንም ስራ ግዴታ ወደ መሆኑ ይመለሳል። في سبيل العودة ሰውን ለመመለስ بالمسلمين ሙስሊሙን ለመመለስ ወደየት إليها ወደ እሷ ከተለያየ እምነትና አመለካከት ወደ እሷ ብቻ ለመመለስ ምር የሆነ ስራ ለመስራት ትኩረት መስጠት ያስፈልጋል። ተምንድን ነው ምንመልስ? وتخليصهم እንድናጠራቸው من ضلالات الفرق ከተለያዩ ቡድኖች ጥሜቶች፣ واختلاف الجماعة ከጀማዓዎች ልዩነቶች፣ وتفرقهم ከመበታተናቸውም ይላል። فالعقيدة على منهج السلف الصالح በሷሊሆቹ ሰለፍ መንገድ ላይ ዓቂዳ እኮ لها مميزات ለእሷ መለያዎች አሏት። وخصائص መታወቂያዎች ነው መለያ ማለት ነው። ይህም فريدة ልዩ የሆኑ ማለት ነው። تبين قيمتها የዛችን የዓቂማ ውድነቷን የምታብራራ የሆነች ቂማ መኖሯን፣ وضرورة التمسك بها በእሷም መጨበጥ ግዴታ መሆኑን የሚያመለክቱ መለያዎች አሏት። والعمل بأحكامها በእሷም ህግጋት መስራት ግዴታ መሆኑን የሚያመለክቱ የሆኑ መለያዎች አሏት። ومن أهم هذه المميزات مميزات ይልሃል፣ ግን ሙመይ ብለህ ተታያርግባት ሙመይዛት ነው የፈለግነው። ከነዚህ መለያዎቿ አሳሳቢ ከሆኑት ውስጥ أولا إنها السبيل الوحيد للخلاص من التفرق والتحزب إنها እሷ ይቺ عقيدة السلف السبيل الوحيد ብቸኛዋ መንገድ ናት። للخلاص ለመዳን፣ من التفرق ተመበታተን፣ والتحزب ጭፍራ ጭፍራ ተመሆን፣ ህዝብ ህዝብ ተመሆን የምታድነው እሷ ናት። ብቸኛዋ ነችው። ምክንያቱም አንድ ነገር ላይ ሊያምኑ ነው፣ ሁሉም በዛ ላይ ሊኖር ነው። መለያየት መበታተን የሚባል ነገር አይኖርም። ሁሉም ማስረጃውን ተቁርአን ሊወስድ ነው፣ ተሐዲስ ሊወስድ ነው፣ በሰለፎ ሊረዳው ነው። ምን አለያይቶት? አላህን ተፈራን ባይሆን ማለት ነው። ሙራቀባት አለን ማለት ነው። وتوحيد صفوف المسلمين የሙስሊሞችን ሶፍ አንድ ለማድረግ፣ عامة በአጠቃላይ የሙስሊሞችን ሶፍ አንድ ለማድረግ ብቸኛው መንገድ እሱ ነው። والعلماء والدعاة خاصة የዑለሞችን ወደ እስላም ተጣሪዎችን በተለይ ሶፋቸውን አንድ ለማድረግ ብቸኛው መንገድ የሰለፎቹ ዓቂዳ መኖር ነው። لأنها ለምን እርሷ وحي الله تعالى የአላህ ወሕይ ናት። وهدي نبيه صلى الله عليه وسلم የነቢዩ መመሪያ ናት። وما كان عليه الرعيل الأول የመጀመሪያውም ትውልድ ያሉበት የሆነ መመሪያ ናት። الرعيل ያው ጀምዓ ማለት ነው። من الصحابة الكرام እነዛ የመጀመሪያዎች ትውልድ ያልናቸው ተተከበሩ ሶሃቦች የሆኑ ማለት ነው። وأي تجمع እንዴት ያለ ስብስብ ነው! على غيرها ከሷ ውጭ ባለ ላይ፣ የትኛውን ስብስብ ተሷ ውጭ ባለ ላይ ጥያቄ አናርገው። የትኛውን ስብስብ ተሷ ውጭ ባለ ላይ مصيره ما نشاهده اليوم መመለሻው ዛሬ የምናየው ነው፣ ዛሬ በተጨባጭ የምናየው ነው አሉ። من حال المسلمين ተሙስሊሞች ሁኔታ ዛሬ የምናየው ነው። التفرق والتنازع والإخفاق መበታተን፣ መጨቃጨቅ፣ والإخفاق ውጤት አልባ መሆን ማለት ነው። إخفاق ውጤት አልባ መሆን። አሁን እኛ ሙስሊሞች ይህን ያህል በዓለም ላይ በዝተን ነቢዩ صلى الله عليه وسلم غثاء كغثاء السيل እንዲያሉን፣ የጎርፍ አጣጣ ናችሁ እንዲያሉን የዛ አይነት ሆነናል። ማንም አይፈራ፣ ማንም አያከብርም፣ ማንም ሐቃችንን አይጠብቅልንም። እነሱ የነየቷትን ብቻ ጎረስ እያደረጉን ነው የምኖረው። ችግራችን ምንድን ነው? በሰለፎች አቂዳ እነዛ ሶሃቦች በነበሩበት ላይ አንድ አለመሆናችን ነው። قال الله تبارك وتعالى ችን ጨርሰን እናቆማለን። አላህ የተባረከው ክብሩ የላቀውና ከፍ ያለው አለ፣ ومن يشاقق الرسول አለ፣ ረሱሉን የሚቃረን አለ፣ በአመለካከት፣ በእምነት፣ በስራ ረሱሉን የሚቃረን፣ من بعد ما تبين له الهدى ለእሱ ቀጥተኛው መንገድ በቁርአን በሐዲስ ተተብራራለት በኋላ፣ ويتبع غير سبيل المؤمنين ተነዛ ተመጀመሪያዎቹ ሙእሚኖች መንገድ ውጭ አለን የሚከተል፣ نوله ما تولى በዙ በቆመበት እናዞረዋለን አለ። ሁሉም ባለበት ይገሰግሳል። አንድ ነገር ሳያመጣ ይሞታል። ሁለቱም ሀገር ኪሳራ ያወርቃል። نوله ما تولى ونصله جهنم። የሚያስፈራው ደግሞ ይሄ ነው። የዱንያው እንኳን እንደማንም እናልፈዋለን እናርፈዋለን መጨረሻ ላይ። ላኪን ችግሩ ምንድን ነው? እዛ ሲሻገር ደግሞ ونصله جهنم እያለ ነው። ጀሃነም እናስገባዋለን። وساءت مصيرا ተዚህ ወደዛ የሚሄዱባት መመለሻው አይከፋይ ናት ይላል። ተይ ተዱንያ አየር፣ ተዱንያ ፀሐይ፣ ተዱንያ ምንም ጎዳና ተዳዳሪ ይሁን የሚመለሱበት በጣም የከፋ ነው፣ ጀሃነም ነውና። ስለዚህ ከዚህ መዳን የምንችለው ከነዛ ባለመለየት ነው። ነቢዩ ሰለላሁ ዐለይሂ ወሰለምን ተቃራኒ ባለመሆን ነውና ይህንን ማንሆንበት መንገድ ምንድን ነው? ብቸኛው የቁርአን የሐዲስ የሆነ ዓቂዳ የሰለፎችን ዓቂዳ በመያዛችን ነውና አላህ ይህንን ይዘን አንድ የምንሆን አላህ ያድርገን። ቂም አላህ ይስጠን። የበላይ የምንሆን፣ የምንፈራ፣ የምናስፈራ፣ እንደነዛ ሰሃቦች የምናንቀጠቅጥ አላህ ያድርገን። እንግዲህ የበለጠ ብንጠነክር ምን እንደምናደርግ አስቡት። አላህ ይወፍቀን ነው የምንለው። አስረዝሜ የተሆነ ይቅርታ የጠየኩኝ። ወቢላሂ ተውፊቅ ወአኺሩ ደዕዋና አኒል ሐምዱሊላሂ ረቢል ዓለሚን። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።